አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ይሄ ቪዲዮ እንግዲህ የቆየ እንደ ማስታወሻ ያስቀመጥኩት ነው። ቻናሌ ላይም የጫንኩት ነው ከአሁን በፊት፣ ግን እንደ አዲስ እንደዚህ ቀርጬው ለማስታወሻ ያክል ላሳያችሁ ብዬ ነው። ከ2 አመት በላይ ሆኖታል ቻናሌ ላይ ራሱ ከተጫነ ማለት ነው። እና ይሄ ቀን ከጓደኞቼ ጋር እንደዚህ አምረን ደምቀን እንደዚህ ውብ በሆነ ምሽት ያሳለፍነው የማይረሳ ጊዜ ነው። ቦታው ቤታችን ነው። የእረፍት ቤታችን ነው። ቤቱ ግን ግቢ ውስጥ ነው። እንደዚህ ፏ ያልነው ማለት ነው። ምግብ እኛ እረፍት ስንወጣ እንደዚህ ከወጣም በኋላ ሰርተን ወይንም ደግሞ ከምግብ ቤት አምጥተን ምናምን በልተን አናውቅም። ቤት ያለ ሰው ስራ ፈቶ ሊሆን ይችላል ወይ ሰዎቹ ተሳፍረውበት ቤት ያለ ሰው ጀማአው እረፍት ሲወጣ እንደዚህ አሳምሮ እንደዚህ ምግብ ሰርቶ አቀራርቦ ምናምን ይጠብቃል ማለት ነው። ፏ ብሎ ከቡና እስከ ምግብ። እና በዚህ ሰዓት እኔና ጓደኛ የነበርን ሌሎችም ብዙ ነን። ከሁለት በላይ ነን እኔና ጓደኛ ያለን። ከዛ ሌላ አንድ ሰው ወይ ሁለት ሰው አለ፣ ግን ሁለት ሰው አለ። እና የዛን ቀን እንደዚህ አድርገን የሰራነው ምግብ ዶሮ ቀይ ወጥ ሰርተናል። ጎመን በስጋ ሰርተናል። አተር ክክ አልጫ ሰርተናል። ሰላጣ ደግሞ ይሄ እንደሚያምር እንደምታዩት በጣም የሚያምረው ሰላጣ ተቡላ ይባላል። ያኔ ሶሪያዎች ቤት ነው በብዛት ይህንን ሰላጣ የሚጠቀሙት ሶሪያዎች ናቸው ማለት ነው። አረቦችም መዋጠኖች ቤት ይበላሉ፣ ግን ያን ያክል አይደለም። በብዛት ግን ሶሪያ ቤት የምትሰሩ ታውቁታላችሁ። ይሄ ከባግዶኖስ፣ ቲማቲም፣ ኪያር ምናምን ተቀላቅሎ የሚሰራ ማለት ነው። በእንትን ቦርጎር ነው ጎርጎር የሚባል ደግሞ የሚጨመራለው። ብቻ ታውቃላችሁ፣ በጣም ነው የሚጥመው። እና ይሄንን እንደዚህ ሰርታ ጓደኛ የነበረች የሰራችው ሰላጣውን ምግቡን እንደዚህ ፏ አድርገን፣ ብርድ ነበር ሰዓቱ፣ የብርድ ሰዓት ነበር። እርግጠኛ ነኝ አሁን ብርድ ሲመጣ 3 አመት ሊሆነው ነው ማለት ነው። ምክንያቱም 2 አመት አልፎታል ቪዲዮውን ሳየው። እና እንደዚህ አድርገን ያመሸንበትን ጊዜ እስኪ ለማስታወሻ ወደፊት ባመጣው ተቀብሮ እንዳይቀር ብዬ ዛሬ በአዲስ መልኩ አምጥቼው ነበር። ቪዲዮ ያያችሁትን ይመስላል። በጣም ነው እኔ ሁሌም ሳየው ደስ ይለኛል። ማለት አሁን ላይ ሁላችንም በዛ ሰዓት የነበሩት ጓደኞቼ ሁሉ የሉም። ግማሻቸው ሀገር ሂደዋል፣ ግማሹም ደግሞ እረፍት ቤት ለቆም ይወጣል። እንደዚህ በቃ እኛም እረፍት ቤት ቀይረን ምናምን አሁን ላይም ደስ የሚል ጀማአ ነው ያለን። አልሐምዱሊላህ እኛ ጀማአ ጋር የፍቅር ችግር የለብንም። የሴቶች ብቻ ጀማአ ነው በብዛት። ያው ብዙ ኢጃዛ ቤት እንደምታውቁት ወንዶች፣ ሴቶች ድብልቅልቅ ያለ ነው። የእኛ ጀማአ ግን አልሐምዱሊላህ ወንድ ገብቶ ማያውቅም፣ አንፈልግምም። እና የሴት ጀማአ ነው። በጣም ደስ የሚል ነው ቤታችን። ጓደኞቼም የድሮዎቹም የሄዱት አላህ ይጠብቃችሁ በያላችሁበት እላለሁኝ። ሀገር የገባችሁትም ስራ ላይ የሆናችሁትም ቤት የቀየራችሁትም አሁንም ያላችሁት ሁላችንንም በያለንበት አላህ ይጠብቀን። የምንሰማውን የምናየውን ሁሉም ያስደስት ያደርግልን። እንግዲህ መጪውን አዲስ ዓመትም የሰላም አላህ ያደርግልን። 2017 ሊገባ እንግዲህ 3 ቀን ቀረው ማለት ነው። ጳጉሜ 2 ነው አይደለ? ዛሬ በኢትዮጵያ። እና አላህ የሰላም የፍቅር ያደርግልን፣ ሀገራችንን ሰላም ያደርግልን። እንደው ከምንም ነገር በላይ የሀገራችን ሰላም አሳሳቢ ሁኔታ ላይ ነው ያለው። የምንሰማው የምናየው ሁሉ ያስፈራል፣ ያስጠላል። እና ይህን ይመስላል ምኞቴ። የወደፊቱ የ2017 ምኞቴ መቼም ብዙ ነው፣ ብገልጸው አያልቅም። ግን አንደኛውና ዋናው ሀገሬ፣ ቤተሰቦቼ እና የኔ ምኞት ይሄ ነው እላችኋለሁ ውዶች። እናንተስ እስኪ ምን ትመኛላችሁ? የ2017 ምኞታችሁ ምንድን ነው? እኔ number one አንደኛ ምኞቴ ሀገራችን ሰላም እንዲሆን ነው። ከዛ ሲቀጥል ቤተሰቦቼን፣ ዘመድ አዝማዶቼን ምንም ሳይነካቸው እንደዚህ ናፍቄ፣ ረጅም ዓመቴ ነው ከቤተሰቤ ከተለያየሁ፣ ብዙ አመት ሆኖኛል። ምንም ነገር ሳይሆኑ በሰላም ከቤተሰቦቼ ጋር እንዳገናኘኝ ባለንበትም ሁላችንም ሰላም እንድንሆን እመኛለሁ። ሌላ ሁሉም ቀሪ ነው። ዋናው ነገር ሀገር ሰላም ሲሆን ነው። በሰላም ለመኖርም ለመስራትም ለምንም ነገር ሰላም ሀገር ሰላም ሲሆን ነው መጀመሪያ ማለት ነው። ሀታ ወለው ለማበድም እንኳን ሀገር ያስፈልጋል። አብዶ እንኳን እብድ ሆኖ እንኳን ለመኖር ሀገር ያስፈልጋል። ምክንያቱም ሰላም ካልሆነ ሀገር እብድም ጤነኛም ሊተርፍ አይችልም ማለት ነው፣ ሰላም ከሌለ ሀገራችን። እና አላህ ይርዳን። ሁላችሁም ዱዓ አድርጎ በያላችሁበት፣ በተለይ ህጻናቶች ላይ የሚደረገውን ነገር አላህ ያንሳልን። ዛሬ ራሱ ጎንደር የሆነች ልጅ ታግታለች ሳይሆን ጠፍታለች እየተባለ ነበር። ከጠፋች 3 ቀኗ ተባለ። እንግዲህ 3 ቀን ሙሉ አንድ ልጅ ጠፍቶ ካልተገኘ ያው እንደለመዱት አግተዋታል ማለት ነው። በድጋሚ ተደገመ እና በጣም ነው የሚያስፈራው። ካላህ በታች ሰበቡን አድርሱ፣ ልጆቻችሁን ጠብቁ። ልጅ ያላችሁ እዚህም ውጭም የሆናችሁ ቤተሰቦቻችሁን አስጠንቅቁ፣ ልጆቻችሁን እንዲጠብቁላችሁ። በተረፈ ሁላችንም አላህ ሰላም ያድርገን በያለንበት። ስለተከታተላችሁኝ ከልብ ነው የማመሰግነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ፣ ከጎን የሆኑ ላለሁኝ እና ደግሞ እንደዚሁ አዲስ የሆናችሁም ካላችሁ comment ላይ ያስቀምጡልኝ። እኔም ቤታችሁ እመጣለሁ። አብረን እንደግ፣ ተያይዘን ተደጋግፈን እንደግ እላለሁ ውዶቼ። በተረፈ እንግዲህ ድምፄ ዝቅ ብሎ ከሆነ አላቅም፣ ድምፄን በጣም ቀንሼ ነው ያወራሁት፣ ይቅርታ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።